የሚያስፈልጋችሁን እወቁ። የምንፈልገው ብዙ ነው። የሚያስፈልገን ግን አንድ ነው። የሚያስፈልገን አንድ ነው። ህይወታችንን ለማሳረፍ የሚያስፈልግሽ አንድ ነው። እረፍት የሞላበት ህይወትን ለማግኘት ከፈለግሽ የሚያስፈልግሽ አንድ ነው። የሚያስፈልግህ አንድ ነው። የኔ ወንድም፣ ብዙ ነገር አያስፈልግህም። አንተ ማን ነው የሚያስፈልግህ? እግዚአብሔር ነው የሚያስፈልግህ። የሚገላግልህ በእግዚአብሔር ስትነካ ነው እንጂ ዳር ዳር ስትሄድ አይደለም። የሚያስፈልጋችሁ እግዚአብሔር ነው። ለእግዚአብሔር ተሸነፉ። ለእግዚአብሔር ተሸነፉ። በእግዚአብሔር ተነኩ። እግዚአብሔር ይንካችሁ personally። ያዕቆብን personally ብቻውን እንደነካው በያቦቅ ሸለቆ ወንዙን ሲሻገር ከከብቶቹ ጋር ሳይሆን፣ ከቤተሰቡ ጋር ሳይሆን፣ ከልጆቹ ጋር ሳይሆን ብቻውን ወስዶ ያናገረው እግዚአብሔር ያናግራችሁ፣ ብቻችሁን ያገኛችሁ፣ ብቻችሁን ይለውጣችሁ፣ ብቻችሁን ያሸንፋችሁ። መድኃኒትሽ እግዚአብሔር ነው የኔ እህት፣ መድኃኒትህ እግዚአብሔር ነው የኔ ወንድም። እረፍት የሚሰጥህ እግዚአብሔር ራሱ ተገልጦ ሲነካህ ነው እንጂ በሰው መንከራተት አይገኝም። ያንተ ነገር፣ ያንቺ ነገር፣ የኔ ነገር፣ የቤተ ክርስቲያን ነገር ቁልፉ ያለው በሰው ጥበብ ሳይሆን ቁልፉ ያለው ራሱን በሚገልጠው፣ ሽሉዳ በሚነካው፣ አሸንፎ በሚቀረው፣ በሚያስነክሰው፣ ክብር በሞላበት፣ ማንም በማይረታው፣ የሰማይ ንጉሥ በሆነው፣ የቤተ ክርስቲያን ራስ የሆነው፣ የቤተ ክርስቲያን ባለቤት የሆነው የከበረው ጌታ እሱ ሲነካን ብቻ ነው። ቁልፉ ያለው እግዚአብሔር ጋር ብቻ ነው። በራሳችሁ አትፍገምገሙ። ምን ልትለን ነው የመጣው? በራሳችሁ አትፍገምገሙ። መሳሪያችሁን ጣሉ። አራድነታችሁን ጣሉ። አራድነትና መንፈሳዊነት አብሮ አይሄድም። የሰው መሳሪያ ጣሉ። የሰው ጥበብ፣ እግዚአብሔር በሰው ጥበብ አድኖናል እንዴ? አንደኛ ቆሮንቶስ ምዕራፍ 1ን አላነበባችሁም እንዴ? የት አለ ጥበበኛ እስቲ ይምጣ ያለውን አልሰማችሁም እንዴ? የጠቢባን ጥበብ የት አለ? እስቲ ይምጣ። ፈላስፋ ማን ነው? ጸሐፊው ማን ነው? ይምጣ ያለውን ጌታ አልሰማችሁም? እንደ ሰው ጥበብ መስቀል ያድናል? እንደ ሰው ፍልስፍና ሞቶ ማዳን ይቻላል? ግን ለግሪኮች ሞኝነት ነው። ለግሪኮች ሞቶ ማዳን ሞኝነት ነው። አድናለሁ፣ ዓለምን አድናለሁ። እንዴት ሆነ? ሞቼ። ሞኝነት ነው። ለአይሁድ ማሰናከያ ነው። መሲህ ይመጣል፣ እሺ፣ መሲህ ይመጣል፣ እሺ። እነሱ የሚጠብቁት መጥቶ ሁሉን የሚደረማምሰውን መሲህ ነው። አሁን እየመጣ ያለው መሲህ ይመጣና እስራኤልን አድናለሁ። እንዴት ነው የምታድነው? እሞታለሁ። ሞኝነት ነው። ለምንድን ነው እግዚአብሔር ያደረገ ብለህ ጳውሎስ የምትጠይቀው? በዚያኛው መልክ ቢያደረገው የሰው ጥበብ ይመስልበታል። በዚህኛው መልክም ቢያደረገው የሰው ጥበብ ይመስልበታል። ሰው የሌለበት አዳዳን ሊያድነን ፈልጎ ነው እግዚአብሔር። ስጋ የለበሰ ሁሉ በሰው ጥበብ እንዳይመካ፣ ስጋ የለበሰ ሁሉ በሰው አሰራር እንዳይመካ፣ የሰው አሰራር በሌለበት መስቀል ነው ያዳነን። መስቀል የሰው አሰራር የለበትም፣ የሰው እጅ የለበትም። ለግሪካውያኑ ሞኝነት ነው፣ ለአይሁድ ማሰናከያ ነው። ለሰው አእምሮ sense አይሰጥም። እግዚአብሔር ሲያድነን በሰው አእምሮ ሳይሆን ያዳነን፣ እግዚአብሔር ያዳነን በስብከት ሞኝነት፣ በመስቀሉ ላይ በመስቀል የሞተው በሶስተኛው ቀን የተነሳው የናዝሬቱ ኢየሱስ እሱ ነው ያዳነን። የሰው ጥበብ አላዳነንም። የሰው እጅ አላዳነንም። የሰው አሰራር አላዳነንም። የጠቢባን ጥበብ አላዳነንም። የግሪኮች ጥበብ አላዳነንም። የአይሁድ ሃይማኖት አላዳነንም። ማን ነው ያዳነን? የእግዚአብሔር ጥበብ የሆነው፣ የእግዚአብሔር ልጅ የሆነው፣ ራሱ አምላክ የሆነው፣ የእግዚአብሔር ወልድ የሆነው በመስቀል ላይ ተንጠልጥሎ በሶስተኛው ቀን ሞትን አሸንፎ ተነስቶ የሰው አሰራር በሌለበት አዳነን። ያዳነን የናዝሬቱ ኢየሱስ የተባረከ ይሁን። Come on, my friends, ክርስትናን ሰውኛ አታርጉ። ማን ነው ያለው? ማን ነው ያለው? ማን ነው ያለው? አታርጉ። ማን ነው ያለው? ጥበባችን ያድነናል ብሎ ማን ነው ያለ? ያዕቆብ ሞክሮት ወድቋል። የያዕቆብን መንገድ ማን ነው ሂድ ያለ? በያዕቆብ መንገድና በአራድነት አሸንፍ ያለ ማን ነው? ማሸነፍ የሚገኘው በአራድነት ሳይሆን ማሸነፍ የሚገኘው የጠቢባን ጥበብ ሁሉ ባለቤት በሆነው በእግዚአብሔር በመነካትና በመሸነፍ ብቻ ነው። ተሸነፉ ለእግዚአብሔር። የሚያስፈልገን እግዚአብሔር ነው ወገኖች። የሚገላግለን የእግዚአብሔር መገለጥ ነው። ሌላ ነገር ተስፋ እንዳታረጉ። እንትን ቢሆንልኝ እንትን ይሆናል፣ እንትን ቢሆንልኝ እንትን ቢሆናል፣ እንትን አይ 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 አይ። ለማርያምና ለማርታ ኢየሱስ የመከረውን ምክር ልንገራችሁ። አንዲት ነገር ነው። በተለይ ለማርታ የሚያስፈልገው አንድ ነገር ብቻ ነው። ንጉሱ ከገባ ይበቃናል። ኢየሱስ ከመጣ ይበቃናል። ከነካን ይበቃናል። በእርሱ ከተነካን፣ በእጆቹ ከተነካን ይበቃናል። የሚያስፈልገን ብዙ ነገር አይደለም። የሚያስፈልገን ብዙ ነገር ሳይሆን እግዚአብሔር ነው። እግዚአብሔርን የሚፈልግ ህዝቡ ነው።
ከራሳችሁ ጥበብ ውጡ። ጠቢብ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ ነው። እግዚአብሔር ከሚያስመካ ነገር ጋር አይሰራም። ጥበብ የሰራችው እንዳንል ስለሚፈልግ፣ ኃይል የሰራችው እንዳንል ስለሚፈልግ የኛ የሆነ ነገርን ተጠቅሞ በምንም አይነት አያደርገውም። በሰው ፍልስፍና አይሰራም። ምሳሌ መስቀሉ አሁንስ ቢሆን ቤተ ክርስቲያንንም ሕይወታችንንም ኑሯችንንም ዘመናችንንም የሚለውጠው እንደ ራሱ አሰራር ስለሆነ እጅ ብንሰጥ ይሻለናል፣ ብንሸነፍ ይሻለናል፣ መሳሪያ ብናወልቅ ይሻለናል፣ በቃ የኔን ትቼዋለሁ ብንል ይሻለናል። የያዕቆብን መንገድ 20 ዓመት ሙሉ አትሂዱ ወገኖቼ። 20 ዓመት ሙሉ ከተንከራተተ በኋላ የተጻፈልን እኛ 20 ዓመት እንዳንሄድበት ነው። እኛ እኮ የታደልን ሰዎች ነን። ታሪክ ከተጻፈ በኋላ እኮ ነው የምናነበው። እኛ እንደ ያዕቆብ እውነተኛውን በረከት ለማግኘት 20 ዓመት አትንከራተቱ። ለምን? ወንድማችን የተንከራተተው ይበቃል። አሁን እኛ 20 ዓመት መንከራተት የለብንም። ካረጃችሁ በኋላ ወይኔ ለካ ይሄ እግዚአብሔር መንገድ አልነበረም ብላችሁ ለምን ትጸጸታላችሁ? ዛሬ እንማር። ምን ብለን ነው የምንማረው? ያዕቆብ በ20 ዓመት የተማረውን ትምህርት ዛሬ ተምራችሁ እንድትወጡ እግዚአብሔር ይርዳችሁ። ለካ ይሄ ነው በቃ simple። ለካ እኔ በዚህ መንገድ በዛ መንገድ እንትኔን አጭበርብሬ ወንድሜን እንትን አድርጌ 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 ምናምን የምንለው ለካ አይሰራም። በጊዜ graduate ብታደርጊ አይሻልሽ? ምን ይሄድ አይሰራም። ታዲያስ ለካ አንተ ነህ ነው። ጦር መሳሪያን በሙሉ ትጥቅ ፈትቻለሁ። ምርኮኛ ትጥቅ ይፈታል። ትጥቅ ፍቱ። የራሳችሁን ትጥቅ ፍቱ። የራሳችሁን መሳሪያ አውልቁና ለእግዚአብሔር ተሸነፉ። የሚያስፈልገን ጌታ የተገኘበት revival ነው እንጂ የእኛ ትጥቅና ጠመንጃ አይደለም። ስለዚህ አትነቃነቁ። አንድ ሁለት እህቶች ሲወጡ አይቻለሁ። አትውጡ please። ስለዚህ የሚፍገመገም ሰራዊት ሳይሆን፣ የሚፍገመገም ሰራዊት ሳይሆን ካልባረከኝ አልለቅህም የሚል ሰራዊቱ ነው። የሚያዋጣን የዚህ መልእክት ርዕስን መኖር ነው። የሚያዋጣን ያዕቆብ መጨረሻ ላይ የጮኸውን ጩኸት ከ20 ዓመት በፊት መጮህ ነው። የሚያዋጣን ያዕቆብ ከተንከራተተ በኋላ የጮኸውን ጩኸት ሳንንከራተት መጮህ ነው። ምን ብለን መጮህ? ካልባረከኝ አልሄድም፣ ካልባረከኝ አልሄድም፣ ካልባረከኝ አልለቅህም። እግዚአብሔርን መጠማት የሚያስፈልገን ይሄ ነው ወንድሜ። ስሙኝ ወንድሞች እናቶች፣ እግዚአብሔርን መጠማት ነው የሚያስፈልገን። እግዚአብሔርን መያዝ ነው የሚያስፈልገን። ከእግዚአብሔር ጋር መታገል ነው የሚያስፈልገን። ባርከኝ ብሎ መጨነቅ ነው የሚያስፈልገን። እርሱን መያዝ ነው የሚያስፈልገን። ካልባረከኝ አልለቅህም የሚል desperation ነው የሚያስፈልገን። ጥማት ነው የሚያስፈልገን። ረሃብ ነው የሚያስፈልገን። መንፈሳዊ መሆን ነው የሚያዋጣን። ጌታን አልለቅህም ማለት ነው የሚሻለን። እግዚአብሔርን የሚጠማ ሰራዊት ያርጋችሁ። ብዙ ክርስቲያኖች እግዚአብሔርን አይጠሙትም። አልፎ አልፎ ይጠሩታል። ፍጹም የሆነ የእግዚአብሔር በረከት በችኮላ አይገኝም። በምንም አይነት። ጠዋት ሳላስበው የተናገርኩት አንድ አረፍተ ነገር ነበር። ከገባው በኋላ ጻፍኩት፣ ስለማላውቀው ስለነበር፣ መንፈስ ቅዱስ ስለነበረ በዚህ ውስጥ ያወራው። እግዚአብሔር በረከቱን አልኩ፣ እኔ አልኩ ልበል ወይስ መንፈስ ቅዱስ አላውቅም፣ አልተዘጋጀውም። እኔ ጻፍኩ ገብቼ ሰሌ ቢሮ እግዚአብሔር በረከቱን በሚቸኩሉ ብኩኖች ላይ አያንጠባጥበው። እኔ አላሰብኩትም። በሩጫ ላይ ያሉ ተባረኩ የሚል የለም። ባርከኝ ብሎ ላጥ ያለ አልተባረከም። ታዲያ አልለቅም፣ ከበርህ አልወጣ፣ ከበርህ አልወጣ፣ ፊትህን ካላየው አልወጣ። በችኮላ የመጣ ባርኮት የለም። በችኮላ የሆነ ነገር የለም። እውነተኛ በረከት የሚመጣው ከእግዚአብሔር ጋር ጊዜ spend ስናደርግ፣ ረጅም ጊዜ በአምልኮ ውስጥ ሆነን ማሳለፍን ስንማር፣ ረጅም ጊዜ በጸሎት መቃተትን ስንማር፣ ረጅም ጊዜ መጾምን ስንማር፣ ረጅም ጊዜ በፊቱ መሆንን ስንማር፣ ሰዓት የሌለበት አምልኮ ውስጥ ስንገባ፣ ሰዓት የሌለበት ጾምና ጸሎት ውስጥ ስንገባ አልለቅም። የያዕቆብ የሰዓት መለኪያ 6 ሰዓት ሲሆን አቆማለሁ ሳይሆን 6 ሰዓት ቀርቶ 60 ሰዓት ቢሆን ካልባረከኝ፣ ካልባረከኝ። ሰዓት ገድቦ ሳይሆን በረከት ገድቦ ነው የወጣው ከእግዚአብሔር ጋር። ካልባረከኝ፣ ካልለወጥከኝ፣ ካልነካኸኝ፣ ካላየው፣ ካልገላገልከኝ፣ የመጣሁበትን መንገድ ካልቀየርከው፣ ካልገላገልከኝ፣ ካላሳረፍከኝ፣ ካልፈወስከኝ፣ ነፃ ካላወጣኸኝ አልሄድም። ብዙ ክርስቲያኖች ዛሬ 10 ደቂቃ መታገስ አቅቶናል። እንደ ያዕቆብ የራሳችንን ቤት በራሳችን ለመስራት፣ የእግዚአብሔር ፍጹም በረከት ፕሮግራም ሊያልቅ ስል መጥቶ ቃል ሲያልቅ በመውጣት አይገኝም። ብዙ ክርስቲያኖች አንፈልገው እንዲያው ቤተክርስቲያን ስመን ለመውጣት ያህል ብዙ የእኛ ሀገር ክርስቲያኖች እንድወቅሳችሁ ፍቀዱልኝ። ትዕግስት የሚባል አጣን። ጊዜ ያለው እዚህ ሀገር ነው። ትዕግስት የጠፋው እዚህ ሀገር ነው። የብዙ ሀገሮች ጊዜ ተሰርቋል። Already ተሰርቆባቸዋል። አይችሉም። በሰዓት ነው የሚከፈልህ። ሰዓት በጣም እንትን ነው። የእኛ at least ደህና ነው። የሚያባክነው መንፈስ እየመጣ ነው። እግዚአብሔር ይጠብቀን። ግን at least ደህና ነው። ወጥተን ለማውራት ነው እንጂ ደህና ነው። ወሬ ለማውራት፣ ክርስትና ለመሄድ፣ ለልደት የጌታ ቀን የሚባል የላቸውም ብዙ ክርስቲያኖች። የጌታ ሰዓትም የላቸውም። የጌታ ደቂቃም ጠፍቷል። አሁን በጌታ ቀን በመንፈስ ነበርኩ ነው የሚለው ቅዱስ መጽሐፍ። ሰንበታችንን እንኳን ለእግዚአብሔር አልሰጠንም እኮ። እሁድ እንኳን ያለው የቀጠሮ ብዛት፣ እሁድ እንኳን ያለው የ visitation ብዛት፣ እሁድ እንኳን ያለው የመዝናኛ ብዛት፣ እሁድ እንኳን ያለው የቴሌቪዥን ብዛት፣ እሁድ እንኳን ያለው የሽርሽር ብዛት፣ at least እሁድ። ስለዚህ ቤተ ክርስቲያን ብቅ እንላለን። የምንፈልጋት ሰዓት ልደርስ ስንል ብቅ እንላለን። እንደ ሬስቶራንት ምግብ ቤት ስትገባ ለመቀመጥ አትገባ። ምግቡ እስኪመጣ ምግብ የምትፈልገውን በልተህ ለመሄድ ነው። That is called a restaurant, not a church. It's called a restaurant. What is a restaurant? A restaurant is a place you go, eat and out. ምግብ ቤት ምንድን ነው? ትሄዳለህ፣ ሜኑ ትመርጣለህ። የመረጥካት ስትደርስ አልደረሰም እንዴ? ቶሎ በል፣ ቶሎ ቶሎ አድርገው ብለህ በልተህ ትሄዳለህ። ምግብ ቤት ይባላል። Church ምንድን ነው? ትመጣለህ፣ ትመጣለህ። ቶሎ ቶሎ አቅርበው አይባልም። የሚታገል ክርስቲያን ብዙ አላይም these days። ብቅ ብሎ ለመሄድ የተዘጋጀ ነው የማየው። ዛሬ ፕሮግራም ጥሩ ነበር ብላችሁ ስትጠይቋቸው አንዳንድ ሰዎች ጥሩ ነበር ቶሎ ነው ያለቀው ነው የሚሉት። ቶሎ በማለቅ ነው እንጂ በረከት ይዞ በመውጣት አይደለም። አዳዲስ ነፍሳት እንኳን መጥራት አይቻልም በዚህ ሀገር። እኔ ስብከት ስለማስረዝም ይመስለኝ ነበር ሁልጊዜ። የአንድ ሰዓት ተኩል ስብከት ሰብኬም ሞክሬያችኋለሁ። የ30 ደቂቃም ስብከት ሰብኬ ሞክሬያችኋለሁ። እንጸልይ ሲባል ትወጣላችሁ። የአዲስ አበባ ሕዝብ ለምን የሚያባክን እንደ ያዕቆብ ታግለን እንዳንወስድ የሚያባክን። ስለዚህ ፊት ለፊት ነግረናችሁ ብትፈወሱ ይሻላችሁ። ስለዚህ እንደ ያዕቆብ የማይባክን ልቀቀኝ አልለቅህም፣ ልቀቀኝ ነግቷል ልሂድ አልለቅህም። በሰዓት አይቆጠርም። የኔ ነጋ እኮ ይንጋ፣ ነጋ እኮ ይንጋ፣ ሊረፍድ ነው ይርፈድ። አቅላልቷል ሰማዩ ያቅላላ። መቼ ነው የምትለቀኝ ታዲያ? ከባረከኝ በኋላ። ካላገኘው አልለቅህም፣ ካልተባረኩ አልለቅህም፣ ካልፈወስከኝ አልለቅህም፣ ሽሉዳኝ ካልነካ አልለቅህም፣ ካላስነከስከኝ አልለቅህም፣ ካላሸነፍከኝ አልለቅህም። When is the last time የኔ እህት አልለቅህም ብለሽ የጸለይሽው መቼ ነው? ወንድሜ ፊትህን ካላየው አልወጣም ከዚች ቤት ብለህ የቆለፍከው መቼ ነው? በእግዚአብሔር ፊት የተረጋጋ ነው። እውነተኛ በረከት በመባከንና በሰው ጥረት አይገኝም። በእግዚአብሔር ፊት ጊዜ በማሳለፍ ካልባረከኝ አልለቅህም በሚል ጩኸት ነው የሚገኘው። እግዚአብሔር እስከ መጨረሻ የሚታገልና ባርኮቱን የሚያስለቅቅ ሕዝብ ያርጋል።